ዛሬ እንግዲህ በአዲስ ነገር ሩታ መታለሽ ማለት ነው። ያው አንዳንዴ ትዕግስት ሲያልቅ ወደ ውሳኔ ይቀረባል ማለት ነው። እና እንግዲህ ለ prank ም ይሁን ለእውነት፣ ለእውነትም ይሁን ለውሸት ያው ማታ አዲስ ነገር የምናይ ይሆናል ተመልካቾቻችን ማለት ነው። ስለዚህ ቪዲዮውን እስከዛ like እና share subscribe እያደረጋችሁ ጠብቁ በጉጉት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች፣ ቤተሰቦች፣ ጓደኞች፣ በአጠቃላይ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች በሀገር ውስጥም ያላችሁ በሀገር ውጭም ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። ሙስሊም እህቶቼ እንኳን አደረሳችሁ። እንግዲህ ለረመዳን ጾም የሰላም የፍቅር የአንድነት ያደርግላችሁ ያድርግልን። ለሀገራችን ሰላምና ፍቅር አንድነቱን ይላክልን እያልኩ እንግዲህ ቪዲዮዬን እጀምራለሁ ማለት ነው። ቪዲዮ እንግዲህ like እና share subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ። እውነት subscribe ተው አድርጉ። ተው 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 ተው፣ አይከፈልበትም። እና ይዤላችሁ የመጣሁት ቪዲዮ ስለ ሩታ ነው። እንግዲህ ያው ቀለበቷን ማውልቃለሽ፣ እኔ በሆንም አደርገዋለሁ እንዴ፣ ልክ ናት። ከወንድ ጋርም ፖስታለሽ፣ ልክ ናት እንዴ። በእውነት ምናምን እስከ ዛሬ መታገሷ ጎበዝ ናት። እሱ ከፈለገው ሴት ጋር ሲሰራ ከፈለገው ጋር ሲሆን እሷ እንደዚህ እንዲያውም ዝም ማለቷ በጣም ጀግና አድንቄያታለሁ፣ በእውነት ለመናገር ማለት ነው። እና አንዳንድ commenter ኦች የምጽፉታይ በእኔ ቢሆንስ ይሄ ነገር ብላችሁ ሰውት። እርግጥ መጀመሪያ አጠፍታለሽ፣ ጥፋተኛ ናት። ቤት መውጣቷ ከነዳኒ ጋር መሄዷ እነ ሜሪ ጋር መሄዷ ይቅርታ ለመቀበሏ አዎ ጥፋተኛ ናት። ግን ሲያበዛው እሱም ደግሞ ልክ ናት። ትዕግስት ሲበዛ ማር ሲበዛ ሬት ይሆናል የሚባለው ነገር አለና ትዕግስት ሲበዛ ደግሞ ወደ ውሳኔ ይከዳል ማለት ነው። ስለዚህ እኔ ቢሆንም የማደርገው ነው ብዬ ነው የማስበው። እናንተም እንደዛው እና commenter ኦቹ ስትጽፉ ግን እያስተዋላችሁ የምትደግፏት ጥሩ comment እየሰጣችኋት ነው ያለው። አንዳንዳችሁ ደግሞ በቃ ሌላ comment የምትጽፉት ደግሞ ለሰው ልጅ ሞራል የሚባል ነገር አለና ሞራል ጠብቁ ውዶችዬ። በተረፈ በያላችሁበት እንግዲህ እግዚአብሔር አምላክ ክፉ አይንካችሁ ነው የምል። እኔ ማንኛቸውም ክፉ እንዲሆኑ አልፈልግም። ቢታረቁና ሰላም ቢሆኑ ደስ ነው የሚለኝ። ምክንያቱም አሌል ህይወት ማለት እቃቃ ጨዋታ አይደለም። እንኳን አንድ አመት አብረው ኖረው አንድ ወር እንኳን ይከብዳል። እንዲህ ጎረቤታችሁን እንኳን ሲነጠላችሁ ሲሄድ እንኳን እንዴት እንደሚያደርጋችሁ አይደለም የተደራጋሪያችሁ ይቅርና ማለት ነውና ወደ ህይወታችሁ ብትመለሱ የይቅርታ ልብ ቢኖራችሁ መልካም ነው ነው የምልህ ሩታዬ። በተረፈ እንግዲህ ምን አዲስ ነገር እንዳለ ማታ በጉጉት መጠበቅ አለብን አለባችሁ አድማጭ ተመልካች። እንግዲህ ምን ይሆን ፍቅረኛ ወይስ prank ወይስ ቤተሰብ ምን? በስማም ሰፍ ብለናል። እንግዲህ